በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለቅዱሳኑ ገብርኤል ሊቀ መላእክት፣ ቂርቆስ ወኢየሉጣ፣ በጥላን ጠቢብና ሰማዕታተ እስና ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱሳን ቂርቆስ ወኢየሉጣ ወቅዱስ ገብርኤል ሊቀ መላእክት። ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከሚጠሩ ቅዱሳት አንዷ ናት። በወቅቱም ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏም ባለመኖሩ በመበለትነት ትኖር ነበር። የዚያ ዘመን ክርስቲያኖች ለክርስቶስ የነበራቸው ፍቅር ከመነገር በላይ ነው። በዛው ልክ ደግሞ መከራው በፀጉራቸው ቁጥር ልክ ነበር። ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎቹ ክርስቲያኖች ተሰደደች። እስክንድሮስ የተባለው ከሃዲ ንጉሥ ግን ያለችበት ድረስ ተከትሎ እንድትያዝና እንድትቀርብ አደረገ። ወዲያውም ስምሽ ማን ይባላል ቢላት ክርስቲያን እባላለሁ አለችው። ንጉሡ ተቆጣ። መዋቲ ስሜን ከፈለክ ኢየሉጣ ይባላል አለችው። ንጉሡ መልሶ አሁን ለጣዖት ካልሰዋሽ ሲጀመር ስቃይ ቀጥሎም ሞት ይጠብቅሻል ቢላት ቅድስቲቱ መልሳ በከተማ ውስጥ የ3 ዓመት ሕፃን አለና እርሱን አምጣው፣ ማንን ማምለክ እንዳለብን ይነግረናል አለችው። አስፈልጎ ቅዱስ ቂርቆስን አስመጣው። ስምህ ማን ይባላል አለ ንጉሡ። ከማይደፈርስ ከንጹሕ ምንጭ የተቀዳ ጥሩ ምንጭ ስሜ ክርስቲያን ይባላል። መዋቲ ስሜን ከፈለክ ግን ቂርቆስ ይባላል አለው። ንጉሡ ሊያታልለው ደስ የተሰኘ ሕፃን ቢለው ቅዱሱ ሕፃን ትክክል ተናገርክ፣ ለእኔ በሰማያት ደስታ ይጠብቀኛል፣ አንተ ግን እውነተኛው አምላክ ይፈርድብሃል አለው። በ3 ዓመት ሕፃን አንደበት ዘለፋ የገጠመው ከሃዲ ተቆጣ። እናትና ልጅን በብዙ መክፈልተ ኩነኔ አሰቃያቸው። ሰውነታቸውን ቸነከረ፣ አካላቸውን ቆራረጠ፣ ዓይናቸውን አወጣ። ሌላም ሊናገሩት የሚጨንቅ ስቃይን አሰቃያቸው። በዚህች ቀን ግን ትልቅ ድስት አሰርቶ ባሩድ፣ አረር፣ ስብና የመሳሰሉትን ጨምረውበት በእሳት አፈሉት።
የእሳቱ ወላፈን አካባቢውን በላው። በድስቱ ውስጥ ያለው ነገር እየፈላ ሲገላበጥ እንደ ክረምት ነጎድጓድ ይጮህ ነበር። የ6 ሰዓት የእግር መንገድ ድረስም ተሰምቷል። ቅድስት ኢየሉጣ ይሄኔ ነበር ልቧ ድንግጥ ያለው። ሕፃኑ ቂርቆስ የእናቱን ፍርሃት ሲመለከት ጸለየ። ፈጣሪ ፍሬው ያለ ግንዱ አይቆምምና እኔን እንዳጸና እናቴንም አጽናት ሲል ለመነ። በዚያች ሰዓት ቅድስት ኢየሉጣ ዓይኖቿ ተከፍተው ሰማያዊ ክብርን ተመለከቱና ልቧ ወደ ድፍረቱ ተመለሰ። ልጇንም አንተ አባቴ ነህ፣ አንተን የተሸከመች ማኅፀኔ የተባረከች ናት አለችው። ከዚያም ሁለቱንም ወደ ፈላው ድስት ውስጥ ቢጨምሯቸው ፍጡነ ረድኤት ቅዱስ ገብርኤል ከሰማይ ወረደላቸው። በበትረ መስቀሉ ባርኮ የፈላውን አቀዘቀዘው፣ የነደደውን ውሃ አደረገው። ቅዱሳኑ ቂርቆስና ኢየሉጣ ከብዙ መከራ በኋላ በሰማዕትነት አልፈዋል። ሐምሌ 19 ከሚከበሩት ዓመታዊ በዓል መካከል ቅዱስ በጥላን ጠቢብ አንዱ ነው። ቅዱስ በጥላን ጠቢብ ቅዱሱ ከአሕዛብ ወላጆቹ ተወልዶ ያደገውም በጣዖት አምልኮ ነው። በሙያው እጅግ የተመሰከረለት ሐኪም ነበር። የሀገሩ ሰዎች ጠቢብ እያሉም ይጠሩታል። በጥላን ምንም ጣዖት አምላኪ ቢሆን በተፈጥሮ ተመራማሪና ቅን ነበር። አንድ ካህንም በጎረቤቱ ነበርና ዘወትር ስለ ሃይማኖት ይከራከሩ ነበር። ካህኑ ሌሊት ሌሊት ስለ በጥላን ተግቶ ይጸልይ ነበርና ተሳክቶለት አሳመነው። አንድ ቀን በጥላን መንገድ ሲሄድ እባብ ሰው ነድፎ ለሞት ደርሶ አየውና ጸሎት አድርሶ ስመ ክርስቶስን ቢጠራ የተነደፈው ድኖ እባቡ ሞተ። በዚህ ተአምር ደስ ብሎት ወደ ካህኑ ሂዶ ተጠመቀ። ከዚያም ጾም ጸሎትን ጀመረ። በየቦታው እየዞረ ሕሙማንን እንደ ቀድሞው በመድኃኒት ሳይሆን በጸሎት ያድናቸው ነበር። ስላዳናቸውም በርካቶቹ ወደ ክርስትና መጡ። የአካባቢው ሰው ወላጆቹን ጨምሮ ክርስቲያኖች ሆኑ። በመጨረሻም ቅዱስ በጥላን ቤተሰቦቹ፣ ካህኑና ከደዌ የዳኑት ወገኖቹ በአካባቢው ጣዖት አምላኪ ንጉሥ ፊት ቀርበው ክርስቶስን ሰብከው በሰማዕትነት አርፈዋል። ሐምሌ 19 ቀን ከምናከብራቸው ቅዱሳን ሰማዕታተ እስና ይጠቀሳሉ። እስና ማለት ግብፅ ውስጥ የምትገኝ የቀድሞ አውራጃ ናት። በ3ኛው መቶ ክፍለ ዘመን በከተማዋ በርካታ ክርስቲያኖች ይኖሩ ነበር። የእንዴናው መኮንን መጥቶ ክርስቶስን ካዱ፣ ለጣዖት ስገዱ አላቸው። ሕዝቡ በአንድ ድምፅ መለሱ፣ ይህማ ፈጽሞ ሊደረግ አይችልም። መኮንኑ ተቆጥቶ ሁሉንም ግደሉ አለም። ወታደሮቹ ሰው አልመረጡም። ከታዘለ ሕፃን አልጋ ላይ እስካለ ሽማግሌ፣ ከጤነኛ እስከ ሕመምተኛ ሁሉንም ጨፈጨፏቸው። ከተማዋ በደም ተነከረች። ከከተማዋ ክርስቲያኖች ወሬ ለመንገር አንድ ሰው እንኳ አልተረፈም። ሁሉም ስለ ክርስትና ደማቸውን አፈሰሱም። ጌታችን ስለ ሰማዕታቱ ብሎ ደማቸውንም አስቦ በሃይማኖታችን ያጽናን፣ ከመከራም ይሰውረን፣ በረከታቸውንም ያድለን። ሐምሌ 19 ቀን የሚከበሩ ዓመታዊና ወርሃዊ የቅዱሳን በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ቂርቆስ ወእሙ ኢየሉጣ፣ ቅዱስ በጥላን ጠቢብ ሰማዕትና ማኅበሩ፣ ቅዱሳን ሰማዕታት እስና። እንዲሁም ወርሃዊ በዓላት ቅዱስ ኤስድሮስ ሰማዕት፣ አቡነ አብየ እግዚእ ጻድቅም፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም ናቸው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደ ተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ወስብሐት ለእግዚአብሔር።